ሀገሬን ማርልኝ። የአንድ አካል ሕዋሳት እርስ በርስ መሸጉ፣ የጋራ መሆኑን አካል ቢዘነጉ፣ ኩላሊትና ልብ ሳምባን ሜዳ አድርገው በጉበት ተዋጉ። ኩላሊትና ልብ ሳምባ ሜዳ ሆኖ በጉበት ይገባኛል ጥያቄ ቢዋጉ ነው ሀሳቡ። ግጥም ሲተረጎም ማለት ነው። እሺ፣ ይሄ አልቋል። ሁለተኛው ለባሹ ይላል። ሹራቤ ድርሳን ነው፣ ልብሴ መጽሐፍ ቅዱስ፣ ይቀደሱ እንደሆን ገላልጠው ያንብቡት፣ አንቱ የሰው ክፉ፣ እርሶ የሰው እርኩስ። ሱሬ ድጓ ነው ከናቴራዬ ሕግ፣ ሸሚዜ አርጋኖን፣ ከፋፍተሽ ጸልዩ እቴ ግዙፍ ኃጥእ፣ እቴ የሰው ድውይ ትፈወሽ እንደሆን እያልኩ መክራለሁ። የጌታዬን ትእዛዝ በአልባሶቼ እየጻፍኩ አንብቡኝ እላለሁ። በቀደም ዕለት ያኔ ከመናፍቃኑ ወገን ሳይሆን አይቀር አንድ ሌባ ገብቶ የመጽሐፍ ሼልፌ ብዬ የምጠራውን የልብሴን ቁም ሳጥን ከዕቃዎች ለይቶ እልፍ አእላፍ እቶን ፈላልጎ ቢያነደው በእሳት ቢያቃጥለው የእግዜሩ ተከታይ ኦርቶዶክሳዊ ሰው በሙሉ ጨነቀው። አይዞ በቃ ጓዴ፣ አይዞ ባሻ ሻምበል እያሉ የነበረ ጓደኞቼ ሁሉ ሊያጽናኑኝ ፈልገው የሞተው አልባሴ የነደደው ኮቴ በያዘው ቁም ነገር መዝግቦ ባኖረው ከብዙ ሊቃውንት ከብዙ ምሁራን እንደሚሻል ረስተው። ስለዚህ አልጽናና የሚተዉኝ ጓዶቼ፣ እፋለመዋለሁ ያወከኝ ሌባ ከልፍኙ ገብቼ። አትስረቅ፣ አትግደል፣ እንዲሁ አታመንዝር ብትልም ሹራቤ ቢለኝም መጽሐፉ ከሸንጎ ገትሬ እሟገተዋለሁ ዘሮቹ እስኪጠፉ ከሕይወት እስኪያልፉ። ወዳጄ አትቃወም ክፉውን በክፉ ብዬ የጻፍኩበትን ስላቃጠለብኝ ውዱን ከናቴራ አስገርፈዋለሁ ጀርባው እስኪተላ በዝግባ በወይራ። በድንገት ተሰዶ ውድ ባልደረባ ያንተ ባልንጀራ ለአንድ ምዕራፍ ሽኝት ከእርሱ ከጎኑ እንድትጓዝ ስምህን ቢጠራ ከአንድ ምዕራፍ አልፈህ ልትሸኘው ገስግስ ከጠላትህ ጋራ የምትል ጃኬቴን ስላነደደብኝ ያ ክፉ ጠላቴ ያ እርጉሙ ሌባ አስጎትተዋለሁ መኪና ጋሬን 78 ምዕራፍ ሀገሬ እስክገባ ብዬ እንደጨረስኩኝ በአዲስ ሸሚዜ ላይ የምጽፋትን ቃል ያሰብኩኝ ሳለ ሁለት ልብስ ያለው አንዱን ለሌለው ይስጥ የሚለው ትእዛዙ ከአእምሮዬ ዋለ። በበዙ ቀለማት ሰፋፊ ብሩሾች ሰበሰብኩኝና፣ የበዙ ቀለማት ሰፋፊ ብሩሾች ሰበሰብኩኝና አዲስ ታሪክ ልጽፍ አዲስ ግስ ላስጠና ሸሚዜን ለብሼ ከደረቴ ዝቅዝቅ ጽሑፉን ብጽፈው እልፍ አእላፍ ቀለም ከጎዳዬ ዘልቆ ጎድኔን አራሰው። እናም እኔ ነበርኩ ያ ሰው፣ ያኛው ፈሪሳዊ፣ ያ የቀድሞው ካህን፣ በልብሴ ከጻፍኩት አንድ ስርዓት ማላውቅ አንዳችን ማልከውን። ታዲያ ውዱ ጌታ የኔ ንጉሥ ተወልዶልኝ ክሴን ቢፈርስ ማቄን ቢያፈርስ ሕይወት በልብስ እንዳልሆነ አስተማረኝ። ራሴን ከደበቅኩበት ግዙፍ ልብስ ቀዶ አወጣኝ። ለዓመታት ያፈቀርኩትን ወዲያ ጥሎ ብርዳም ልብሴን ዳግም ከፍ ከፍ ከእቅፉ እንዳልወጣ አለበሰኝ ሙቅ ቆዳውን። በቃ ያኔ ነበር ልብሴን ቀዶ ከኔ አውርዶ፣ ያኔ ነበር አዲሱን ልብስ የለበስኩት፣ እርቃን ሆኜ ትእዛዛቱን ውስጤ የጻፍኩት። ዲያቆን፣ ጳጳስ፣ ካህን ሁሉ ፖለቲከኛ ሆነና ለተንሥኡ ለጸሎት የሚል ጠፋ። የእኛ ስራ ዲያቆናት ከሆንን በየስግዱ ተንሥኡ ማንቃት ነው ምዕመናንን። እና ማለት ያለብንን ትተን ሁላችን ፖለቲካ ሆነና ለማንቃት እንዲሆን ተንሥኡ ለጸሎት የሚል ግጥም ጽፌያለሁ። ተንሥኡ ለጸሎት። አዋጅ፣ አዋጅ፣ አዋጅ!
ከዚያ ወንዝ ማዶ ያለው ጎረምሳ ወዲህ ማዶ ያለው ያማች ሀገር ሰው ሾተሉን ሊያነሳ ከደሴትህ ወጥቶ ሊወርህ ነውና በቶሎ ተነሳ። አዋጅ አዋጅ አዋጅ! ደግሞም ከደሴቱ ከውሃው ስር ለስር ከተማ ቆርቁሮ የብስህን ሊቆፍር መጥቶብሃልና በደሴቷ ያለህ የሀገሬ ጎበዝ ተነሳና መክት፣ የቀድሞ ወዳጅ የአሁኑ ጠላት ደሴትህን ሳይዝ። ተንሥኡ ለጸሎት። አዋጅ አዋጅ አዋጅ! ደሴትህን እኮ እየገዛ ያለው ጭሰኛው መደብ ነው። ምን ይጎልትሃል? ተነስና አጢሰው። ጭሰኛውን ነቅለህ ጭሱን እንድትሞቀው ጋሽ ገሌን ቀብረህ ከሰሪው መደብ ላይ አያገሌን ሹመው። አዋጅ አዋጅ አዋጅ! ባለፈው ዕለት ያኔ ተነስ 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 ጋሽ ገሌን ቅበር አያገሌን አንግስ ብሎ ያስቀበረህ ብሎ ያስገደለው ሲጎለጎል ዘሩ አንዳንዶቹ እንዳሉት አያት ቅድመ አያቱ ምንጅላቶች እኮ ባንዳዎች ነበሩ። ምን ትጠብቃለህ? ተነሳና ወጋው። ከሀገር ከመንደሩ ቆርቁሮ ከቆረቆረው ቅጽር ከኖረበት ቅዬ አዝምኖ ካነጸው የቻልከውን ገድለህ የቀረውን ደግሞ ማረፊያ እንዳያገኝ አርቀህ አግዘው እያሉ በአዋጅ ስንት ዘመን ሙሉ አርፎ የሚኖርን ሕዝብ ለሎት ተነስ ሲሉ ተቀምጠን ሳናውቅ ተነሱን ስንባል መቆም ሲሆን ቅሉ ያለማመዛዘን ወዳጆቻችንን ስንጠፍር ስናግዝ ዲያቆኑም ሳይፋርሽ ስንት ዘመን ሙሉ ተንሱን ሲናዝዝ የክተቱን አዋጅ ስታደምጥ እንዳልኖርክ ጆሮ እስኪደማ ዲያቆን ተነሱ ሲል ለጸሎት ለዜማ ምን አለ ብትሰማ። ብታየው ብታየው አድሮ እየዋለ ይባስ ከፍቶ ካየህ ምንም ለውጥ ከሌለ ተነስ ባሉ ቁጥር ስትነሳ ዝለህ በምታገኘው ድል ለውጥ ይመጣል ብለህ እንደ ሰማዩ ዓለም በሕልም ዓለም ወተት ከምታይ አበሳ ሁሉን ተወውና ለጸሎት ተነሳ። ተንሥኡ